السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ ውዶቼ። ዛሬ ይዤላችሁ የመጣሁት ኢዳም በጣጠስ በነጭ ሩዝ በሰላጣ ልሰራ ነው ማለት ነው ውዶቼ፣ ልሰራ ነው። እዚህ ጋር ድስት ጥጄ ያለው ዘይት አድርጌበታለሁ ማለት ነው። እዚህ ጋር ካሮት አለኝ፣ ድንች፣ ነጭ ሽንኩርት፣ አንድ ነጭ ሽንኩርት አለኝ፣ ቲማቲም፣ አረንጓዴ ቃሪያ፣ ቅመማ ቅመም አለኝ። እዚህ ጋር ከሞን፣ እርድ፣ ከሞን፣ ቆንዶ በርበሬ፣ ጨው፣ ኩዝበራ አለኝ ማለት ነው። እዚህ ጋር ነጭ ሩዝ አጥቤ ጨው ጨምሬበታለሁ። ዘፍዝፌው ነበረ ትንሽ ላይ እንዳይወፍርባችሁ ማለት ነው። እናንተ ዘፍዝፋችሁ ትንሽ ማቆየት ትችላላችሁ ማለት ነው። ከዘፈዘፍ ነው ስንቀቅለው አይወፍርም ማለት ነው። ቀጠን ብሎ እንትን ይላል፣ ደስ ይላል ማለት ነው። አሁን ዘይቱ ጥጄ ያለው ዘይቱ አርጌ ያለው ሽንኩርት ጨምራለሁ ማለት ነው። ብስሚላ ሽንኩርት ጨምራለሁ። ዘይቱ ሩዙ ላይ ውሃ ጨምራለሁ። ጨው ጨምሬያለሁ። ዘይት ጨምራለሁ ማለት ነው። ትኩስ ውሃ ነው። ያ ሁለቱም ባንዴ እንትን ልበለው ብዬ ነው፣ ጊዜ ለመቆጠብ ማለት ነው። እና ውዶቼ ተከታተሉ፣ share፣ comment፣ subscribe አድርጉኝ፣ አበረታቱኝ እላችኋለሁ። ከኔ ጋር ሆኖ አሁን ዘይት እጨምርበታለሁ። ያው አንዳንድ ሰው ግርፋ፣ ጉሩንፉል ይጨምራል ማለት ነው፣ ወረጋር ግን ሰዎቹ አይወዱትም። እኔ አንዳንዴ ዝም ብዬ ጨምረዋለሁ። ግን የጨመርኩበት ቀንና ያልጨመርኩበት ቀን እንትን አይሉም፣ በደንብ አይበሉትም። ነጭ ሩዙ አይወዱትም ማለት ነው። ይሄ ግርፋ ወረግ ምናምን የሚጨመርበት አይወዱትም፣ ሽታው ማለት ነው። እኔ በጨውና በዘይት በውሃ ነው የምቀቅለው ነጭ ሩዝ ስሰራ ማለት ነው። ሽንኩርቴ እየደረሰ ነው። አሁን ሽንኩርቱ ተጠብሷል። ቲማቲም እጨምራለሁ ማለት ነው። ሩዝ እየበሰለ ነው። እንዳያያዝ ትንሽ እንደዚህ አማስለዋለሁ። ይበቃል። ቲማቲሙ ትንሽ በሰል ሲል ሲሟማ ማለት ነው ትንሽ ጨምርበታለሁ። አሁን እዚህ ጋር ቅድም አላሳየኋችሁ ግማሽ ዶሮ በጨው ዘፍዝፌዋለሁ። ማሻአላህ በጣም ነው የሚጣፍጠው እላችኋለሁ። ያው ስጋ ነገር የዶሮም ቢሆን የተኛውም ስጋ ቢኖር ያጣፍጠዋል ወጡ ማለት ነው። ትንሽዬ ስጎ እንትን ስልሳ ጨምራለሁ፣ ማጆን ማለት ነው። ቅመሙ ጨምራለሁ ማለት ነው። ጨው፣ ከሞን፣ ቆንዶ በርበሬ፣ ኩዝበራ፣ እርድ አለኝ ማለት ነው።
አሁን ነጭ ሽንኩርት እጨምራለሁ ማለት ነው። ትንሽ ቂጡ እንዳይዘው እስከሚበስል ትንሽ ሙቅ ውሃ ጠብ አደርግበታለሁ ማለት ነው። ለስለስ እንዲል። በጣም ነው የሚያምረው። ማሻአላ ዶሮ ወጥ ይመስላል እንትኑ ማለት ነው። ስጎ ማሻአላ ነው። ማሻአላ አሁን ስጎው በስሏል ማለት ነው። ዶሮ ጨምራለሁ ማለት ነው። ብስሚላ አጥቤዋለሁ። ጨው እንዲወጣ በደንብ በውሃ ደጋግሜ አጥቤዋለሁ ማለት ነው። በጨው ዘፍዝፌው ነበረ ማለት ነው። ማሻአላ ሩዝ እየበሰለ ነው። አሁን እሳቱ ቀንሼ ይበስላል ማለት ነው። እንዲበስል እተዋለሁ። ትንሽ መጀመሪያ ላይ ውሃ ከጨመራችሁበት ስትቀንሱት ይነፍርና ፍጥጥ ይላል ማለት ነው። እሳቱ ቀንሳችሁት ውሃው ትንሽ ከመጠጠ በኋላ ስትቀንሱት እንትን ይላል፣ ብትን ይልና በጣም እንትን ይላል ማለት ነው። ማሻአላ አሁን ትንሽ ከድነውና በኋላ ካሮቱ ጨምራለሁ ማለት ነው። ትንሽ ካሮቱ ከርደድ ይላል፣ እጨምራለሁ ካሮት ማለት ነው። ዶሮ ጨምሬያለሁ፣ ይቀረኛል። አሁን ምንድን ነው የሚቀረኝ? ካሮት ጨምራለሁ ማለት ነው። መጀመሪያ ላይ ይሄ ድንቹ ትንሽ ሊበስል ሲል እንትን ቃሪውም እንደዛ ጨምራለሁ ማለት ነው። አሁን እስቲ እናየው። እሳቱ ቀንሼ ያበሰልኩት ነው። ማሻአላህ ዶሮ ዶሮ ወጥ ነው የሚለው፣ የዶሮ ዶሮ ወጥ ሽታ ነው የሚለው ማለት ነው። ነጭ ሽንኩርት ነው፣ በርበሬ የለበትም እንጂ። አሁን ካሮቱ ጨምራለሁ ማለት ነው። ያሰላም ከእንጀራ ጋማ ላፍ ማድረግ ነበር። ፎሶሊያ ትንሽ ቢኖር አሪፍ ነበረ። ፎሶሊያ ስለሌለ ትንሽ አረንጓዴ ቃሪያ አዘጋጅቻለሁ። ከለሩ ትንሽ ሙሸከል እንዲሆን ማለት ነው። ቃሪያዎቹ ጨምራለሁ። አሁን ምን ይቀረኛል? ድንችና ቃሪያ ይቀረኛል። መጨረሻ ትንሽ በሰል ሲል ይሄኛል ዶሮና ካሮቱ ሲበስል ጨምረዋለሁ ማለት ነው። እና ማሻአላ እንትኑም እየበሰለ ነው። ሩዙ አሁን በስላለች፣ አምሮባታል። ማሻአላ አያችሁ፣ ትናንሽ ነው። ለምን ስለዘፈዘፍኩት መጀመሪያ እሳቱ ከፍ አድርጌ እንትን አልኩ፣ ውሃው ጨምሬ ከዛ ትንሽ ውሃ እሳቱ እንትን ውሃው ሲመጥ ማለት ነው እሳቱ ቀንሼ ከደንኩት ማለት ነው። እንደዚህ ሲሆን አይወፍርም ማለት ነው። እኔ ትላልቅ ወፍራም ሩዝ አልወደውም ማለት ነው። አሁን አጠፋታለሁ፣ ይበቃታል። ከቀረበትም የእንትኑ ትንፋሎት የፉሩኑ ትንፋሎት ውሃም ከቀረበት ይመጣዋል ማለት ነው። ማሻአላህ አሁን ትንሽ ውሃ ጨምርበትና እከድነዋለሁ ማለት ነው። ያው ቀዝቃዛ ውሃ ሲጨምሩበት እንትን ይላል፣ ጥሩ አይሆንም ማለት ነው። የሆነ ድርቅ ይላል ማለት ነው። የሞቀ ውሃ ትኩስ ውሃ ሲጨምሩበት ነው አሪፍ።
አሁን ትኩስ ውሃ ጨምርበታለሁ። ከአሁን በኋላ ብዙም ውሃ አልጨምርም፣ ድንቹ ጨምርበታለሁ። ውሃው ካልመጠጠው አልጨምርም ማለት ነው። ትንሽ አሁን ዶሮ ካሮቱ በሰለ እንደሌለኝ ውሃ ጨምሬያለሁ፣ ትኩስ ውሃ። ማሻአላ አሪፍ ነው እላችኋለሁ ውዶቼ። ያሰላም አልኳችሁ። በጣም እስከሚበስል ያስጎመዣል ማለት ነው። ማሻአላ አምሮበታል እላችኋለሁ ውዶቼ። አሁንም እከድነዋለሁ። አሁን እንትኑ ጨምራለሁ ማለት ነው። ቃሪያ ትንሽ እንዲሟሟ እፈልጋለሁ። ጥቅጥቅ ካለ ጥሩ አይደለም ወጥ ላይ ማለት ነው። አሁንም እከድነዋለሁ። አሁን ምን ይቀረኛል? ድንች ይቀረኛል ማለት ነው። ጨምራችሁት መተው የለባችሁም። ቂጡ ሊይዝ ይችላል። ትንሽ ቆይታችሁ ቆይታችሁ እንደዚህ ገፋ ገፋ ማድረግ አሪፍ ነው እላችኋለሁ። ቂጡ ይዘዋል። ላይ ውሃ እንትን ይልና እንሳፈፍና ቂጡ ይዛል ማለት ነው። አንዳንዴ የበሰለ አሁን እስከዛ ሰላጣዬ ያዘጋጃለሁ። خس አለኝ፣ ቲማቲም፣ خيار፣ كزبرة፣ بقدونس አለኝ ማለት ነው። ትንሽ ባለ ነገር አዘጋጃለሁ ማለት ነው። ከሩዙ ጋር፣ ከኢዳሙ ጋር፣ ከሰላጣ፣ ከዳቦ አቀርበዋለሁ ማለት ነው። እንትኑ ኢዳሙ እስከሚበስል ሰላጣዬን አዘጋጃለሁ፣ ሰራለሁ ማለት ነው ውዶቼ። ማሻአላ አሁን እየበሰለ ነው። ድንቹ ጨምረዋለሁ ማለት ነው። ብስሚላህ ድንቹ ጨመርኩት። ማሻአላ ማሻአላ ውሃ ያስፈልገዋል። ሙቅ ውሃ ጨምርበታለሁ። ከዛስ ቀስ አድርጌ አበስለዋለሁ ማለት ነው። አሁን እንደዚህ እሳቱ ቀንሰዋለሁ። እንዳያጣድፉት ውሃው ጨርሶት እንዳይል ማለት ነው። አሁን ከድነዋለሁ እሳቱ ቀነስ አድርጌ ማለት ነው። አሁን ሰላጣዬ አዘጋጅቻለሁ። የድሃ ክትፎ ማሻአላ خيار፣ خس፣ كزبرة፣ بقدونس፣ ቲማቲም አዘጋጅቻለሁ። በጣም ነው የሚያምረው። ማሻአላ ተባረከላ። በጣም ደስ ይላል እላችኋለሁ። የድሃ ክትፎ እና በጣም አሪፍ ነው። ሰላጣ በጣም ለጤና ለሁሉ ነገር በጣም አሪፍ ነው ማለት ነው። ተመገቡት እና ጨው ሳይበዛበት ትንሽ አሪፍ ነው። ውሃ እንትን ቲማቲም ሲኖረው ቫይታሚን ስላለው ያወፍራል ይባላል። ግን خس፣ خيار፣ كزبرة፣ بقدونس ተከትፎ እንትን ስትሉት ማለት ነው አያምርም፣ ላይንም አያምርም፣ ደስ አይልም ማለት ነው። አይጣፍጥም። ትንሽ ነው ቲማቲሙ ያጣፍጠዋል፣ ከለሩም ያምራል እና ደስ ይላል ቲማቲም ሲኖርበት ማለት ነው። እኔ አሁን በፊት ሁለት አይነት ነበር የምሰራው። ቲማቲም ያለበት ለብቻ፣ ቲማቲም የሌለበት ለብቻ ነበር የምሰራ። ለምን? ስፖርት ስለሚሰራ ሰውዬው፣ ስፖርት የሚሰራ ሰው ቲማቲሙ ወዝን ይጨምራል እያሉ አይጠቀመውም ነበር ማለት ነው። እና አሁን ያው ትቼዋለሁ። ከፈለገ ይበላል፣ ካልፈለገ አይበላም። እንደዚህ አንድ ላይ አዘጋጀዋለሁ ማለት ነው። እና በጣም አሪፍ ነው እላችኋለሁ ውዶቼ። ከጥቁር ዳቦ ጋር ጨው ጨምራችሁ፣ خل፣ ሎሚ ጨምራችሁ ታቀርቡታላችሁ ማለት ነው። በጣም አሪፍ ነው። ከጥቁር ዳቦ ይጠቀሙታል ስፖርተኞች። እናንተም ሞክሩት። ስፖርት የምትሰሩ ለጤና አሪፍ ነው፣ ለሁሉ ነገር፣ ለውፍረት በጣም ቆንጆ ነው እላችኋለሁ። ይሄ በሰራሁት ሁሉ ምግብ ስሰራ ያለ ሰላጣ አልሰራ ማለት ነው። ሁሉም ነገር እንትን እላለሁ። ሁሉ ነገር ሳዘጋጅ ሰላጣ ግድ ነው ማለት ነው። ማሻአላህ በጣም አሪፍ ነው። ያው ባለ ባለ ነገር በቲማቲም ከሌለ ካሮት ፈቅፍቀን እንጨምርበታለን። ملفوف ይሄ ጥቅልል ጎመን ማለት ነው። ጀርጂሩ ታጥቦ ብቻው ነው የሚበላ፣ ግን በሰላጣውን ቢጨምር ችግር የለውም ማለት ነው። አሪፍ ነው። ያው እኛ አበሻ ቤት ስንሰራ ቃሪያ እንጨምርበታለን፣ የሚያቃጥለው ማለት ነው። አረቦቹ ግን አይችሉትም፣ የሚያቃጥል ነገር እንትን አይሉም ማለት ነው። በሰላጣ አልጨምርም ቃሪያ፣ በሌላ በሌላ ነገር ይኸው ጨምራለሁ እላችኋለሁ። ልጆቹም ስለሚበሉት ሰላጣው ቃሪያ አልጨምርበትም። ግን አዋቂዎች ብቻ ቢሆኑ ችግር አልነበረም፣ ይወዳሉ ቃሪያ ማለት ነው። ያን የሚያቃጥል ነገር ይጠቀማሉ እላችኋለሁ ውዶቼ።